ሰላም ውድ አዲስ ፋክት ቤተሰቦች፣ የህዳር 12 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ እንደሚሰጥ በገለጹበት መልእክታቸው ለተግባራዊነቱ ምን እየተደረገ እንደሆነ ይፋ አድርገዋል። መከላከያ ትላንት ምሽት ዙሪያውን ተቆጣጥሬያለሁ ያለውን ቦታ ዛሬ ጠዋት ሙሉ በሙሉ ከህወሓት መንጠቁን ይፋ አድርጓል። መከላከያ የትኛውን ቦታ ተቆጣጠርኩ እንዳለና ተያያዥ ጉዳዮችን በተመለከተ የምንላችኋለን። በተደጋጋሚ ህወሓትና የፌዴራል መንግስቱ ሊታረቁ ነው፣ ለድርድር ሊቀመጡ ነው የሚል ዜና ሲወጣ ሰምቷል። መንግስትም ውሸት ነው ሲል ተደምጧል። ዛሬ ደግሞ የፕሬዝዳንት ሳህለወርቅ ዘውዴን ወደ ደቡብ አፍሪካ መጓዝና ከሀገሪቱ ፕሬዝዳንት ጋር መምከር ተከትሎ እንዲሁም ከደቡብ አፍሪካ ጠቅላይ ሚኒስትሩን በግል የሚያናግሩ ልዑኮች ሊመጡ ነው መባሉን ተከትሎ በርካታ የድርድር መረጃዎች እየወጡ ይገኛሉ። ከፕሬዝዳንቷ፣ ከመንግስት እንዲሁም ከአንድ ከፍተኛ የብልጽግና ፓርቲ አመራር የተገኘ መረጃ እነግራችኋለን። ማባሪያ ባጣው የመተከል ዞን ጭፍጨፋ ተማረው የሸሹ ተፈናቃዮች ሌላ ችግር ውስጥ ወድቀናል ሲሉ ምሬታቸውን ቢያሰሙም ጉዳዩ ይመለከተዋል የተባለ የክልሉ ባለስልጣን ተቃራኒ ምላሽ ሰጥቷል። በጉዳዩ ላይ ያገኘነውን ዝርዝር መረጃ እናቀብላችኋለን። ኦነግ ሸኔ እየተሽመደመደ መምጣቱና ኦሮሚያ ክልል የሚጸዳበት ጊዜ መድረሱን የተመለከተ መረጃም አግኝተናል። ህወሓት የጦርነቱን ቅርጽ የሚቀይር ቡድን ስለማደራጀቱ ተሰምቷል። በህወሓት የተደራጀው ቡድን ጠቅላይ ሚኒስትሩን ጨምሮ ሌሎች ተቋማት ላይ ኢላማ እንዳደረገና ከፍተኛ የውጭ ምንዛሬ የተበጀተለት እንዲሁም በተለያዩ ቦታ የሚገኙ የባለስልጣናት ልጆችን ያካተተ ቡድን መዋቀሩ ከመንግስት ምንጮች ተሰምቷል። የቡድኑ ተግባር ምን እንደሆነ እንዲሁም በዚህ ጉዳይ ላይ ያገኘነውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ሕግ በማስከበር ተልዕኮ ላይ የተሰማራው የኢትዮጵያ መከላከያ ሰራዊት ባለፉት ጥቂት ቀናት ያስመዘገበው ድል የሚደነቅ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሰራዊታችን ትላንት ምሽት በአዲግራት ዙሪያ ያሉትን አካባቢዎች ከተቆጣጠረ በኋላ ዛሬ ደግሞ አዲግራትን ከህወሓት ኃይል ሙሉ በሙሉ ነጻ አውጥቷል ያሉት ጠቅላይ ሚኒስትሩ፣ የፌዴራል መንግስት በተቆጣጠራቸው ከተሞችና አካባቢዎች የሚገኙ ዜጎች በጸጥታ ኃይሎች ጥበቃ እየተደረገላቸው ወደ ዕለት ተዕለት እንቅስቃሴያቸው መመለስ ጀምረዋል ብለዋል። ከመላው የኢትዮጵያ ሕዝብ ጋር በመሆን ሰብአዊና ማህበራዊ ፍላጎቶች የሚሟሉበትን መንገድ እናመቻቻለን ብለዋል። የሰብአዊ ድጋፎች ክንውኖችን ለመከታተል በፌዴራል መንግስት የተዋቀረ ከፍተኛ ኮሚቴ ተመጣጣኝና ወቅታዊ ድጋፍ ለማቅረብ የሚያስችል መረጃን እንዲያሰባስብ ተጨባጭ ሁኔታን የሚያጣሩ ልዑካንን ወደ ስፍራው መላኩንም ጠቅላይ ሚኒስትሩ ጠቅሰዋል። በተጨማሪም ይህ ኮሚቴ ባለፉት ቀናት መኖሪያቸውን ጥለው የተሰደዱ ዜጎች ሁሉ ወደ ቀያቸው ለመመለስና ለማቋቋም ከባለድርሻ አካላት ጋር መስራቱን ይቀጥላል ብለዋል። የፌዴራል መንግስት ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ የሚሰጥ ስለሆነ በትግራይ ክልል መረጋጋት እንዲሰፍንና ዜጎችን ከጉዳትና እጦት ነፃ እንዲሆኑ አስፈላጊውን ሁሉ እናደርጋለን ብለዋል። መከላከያ ሰራዊት በትላንትናው ዕለት አክሱምን ሙሉ በሙሉና አዲግራትን ዙሪያዋን መቆጣጠሩን ገልጾ ነበር። የመከላከያ ሰራዊት በዛሬው ዕለት ከመቀሌ በሰሜን ምስራቅ የምትገኘውን የአዲግራት ከተማን ተቆጣጥሮ ወደ መቀሌ እያመራ መሆኑን የአስቸኳይ ጊዜ አዋጅ የመረጃ ማጥሪያ አስታውቋል። መከላከያ ሰራዊቱ አዲግራትን ከህወሓት ኃይሎች ነጻ ማውጣቱንም ነው የተገለጸው። መከላከያ ሰራዊቱ በትላንትናው ዕለት አክሱም ሙሉ በሙሉ የአድዋን የአዲግራትን ዙሪያ መቆጣጠሩን መግለጹ ይታወቃል። መረጃ ማጥሪያው በትላንትናው ዕለት መከላከያ ሰራዊት ሽሬን ከያዘ በኋላ ከህወሓት ኃይል የመሸግ ኃይል ገጥሞት ነበር ብሏል። ትላንት በነበረው ውጊያ ብዛት ያላቸው የህወሓት ተዋጊዎች እጃቸውን መስጠታቸውንም መንግስት ገልጿል። ደቡብ አፍሪካ የህወሓት ጁንታ ቡድንን ከመንግስት ጋር ልታደራደር ነው በሚል የሚናፈሰው ወሬ ከእውነት የራቀ መሆኑ ተገለጸ። የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ እንዳስታወቀው ደቡብ አፍሪካ የህወሓት ጁንታ ቡድንን ከመንግስት ጋር ልታደራደር ነው በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን ገልጿል። ፕሬዚዳንት ሳህለወርቅ ዘውዴ ወደ ደቡብ አፍሪካ ያቀኑት ለዚሁ ጉዳይ ነው። የአፍሪካ አቻቸው ሲሪል ራማፎሳ መልእክተኞች ይልካሉ የሚለውም ከድርድር ጋር አንዳችም ግንኙነት እንደሌለውና ሐሰት እንደሆነ የአስቸኳይ ጊዜ አዋጅ የመረጃ ማጥሪያ አስታውቋል። የአስቸኳይ ጊዜ አዋጅ የመረጃ ማጥሪያ እንዳለው ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ሊቀመንበር የሲሪል ራማፎሳ ልዑክን ተቀብለው በግል ይወያያሉ። ሆኖም የፌዴራል መንግስትና በህወሓት የሚገኙ ወንጀለኞችን ለማሸማገል ልዑካን ወደ ኢትዮጵያ ይመጣሉ ተብሎ በመሰራጨት ላይ የሚገኘው ዜና ሐሰት መሆኑን አስታውቋል። ድርድርን አስመልክቶ የፌዴራል መንግስት ያለው አቋም ፈጽሞ ያልተለወጠ ነው ብሏል። የአስቸኳይ ጊዜ አዋጅ የመረጃ ማጥሪያ። በተያያዘ ዜና በትግራይ ክልል እየተካሄደ ስላለው የህግ ማስከበር ኦፕሬሽን፣ በመከላከያ ስለደረሰው ጥቃት እንዲሁም የዜጎች የጅምላ ጭፍጨፋ ዙሪያ ለደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በሚገባ ማስረዳታቸውን ፕሬዚዳንት ሳህለወርቅ ዘውዴ በትዊተር ገጻቸው አስፍረዋል። የኢትዮጵያ ወዳጆችና አጋሮች በተለይ የአፍሪካ ህብረት ላሳዩት መቆርቆር እናመሰግናለን ብለዋል። ፕሬዚዳንት ራማፎሳ በወቅታዊ የሀገራዊ ሁኔታ ላይ ለመወያየት ልዩ ልዑክ ወደ ኢትዮጵያ መላካቸውንም አሳውቀዋል። የአፍሪካ ህብረት በታላቁ ህዳሴ ግድብ ላይ ድርድርን በማመቻቸት እየሰራ ላለው ስራ ፕሬዚዳንቷ የደቡብ አፍሪካውን ፕሬዚዳንት አመስግነዋል። የህወሓት ጁንታ ህይወቱን ለማትረፍና ለሌላ ሴራና ተንኮል ብሎም ለሌላ ጥፋት ጊዜ ለመግዛት እንደራደር የሚል አጀንዳ ይዞ መምጣቱ የሚጠበቅ እንደሆነ የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ዘርፍ ኃላፊ አቶ ታዬ ደንደአ አስታወቁም። አቶ ታዬ በወቅታዊ ጉዳይ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ የኢትዮጵያ ህዝብና መከላከያ ሰራዊት ምናልባትም የምስራቅ አፍሪካ ሀገራት ህዝቦች አሁን የሚፈልጉት የህወሓት ጁንታ ስብስብ እንዲወገድ ነው ብለዋል። ቡድኑ ላለፉት 27 ዓመታት በሀገር ውስጥ ብቻ ሲሆን ከአልሸባብ ጋር ተዳምሮ ለቀጠናው የሰላምና መረጋጋት እጦት ምክንያት እንደነበረ አመልክተው ይህ ቡድን እንዲቀጥል እድል መስጠት በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ቀጠና አለመረጋጋት፣ የኢኮኖሚ ቀውስና መዳከም እንዲቀጥል መፍቀድ እንደሆነም አመልክተዋል። ጁንታው ቡድን ያሰበው ሁሉ ከንቱ ሆኖ ሲቀርበት ለድርድር እየጮኸ ነው ያሉት አቶ ታዬ የቡድኑን የንደራደር ጩኸት በሁለት መልኩ ማየት የተሻለ ነው ብለዋል። አንደኛውና ዋነኛው የዚህን ሀገር ህገ መንግስት ከጣሰ፣ የዚህችን ሀገር ሉዓላዊነት ከደፈረ ጁንታው ቡድን ጋር በምንም አይነት መልኩ ድርድር የሚቀመጥ አካል ሊኖር አይችልም ነው ያሉትም። ድርድር ሲታሰብ መጀመሪያ ከህግ በታች በተለይም ከህገ መንግስት በታች ባለው ነገር ላይ መሆን አለበት። መከላከያን ያጠቃ፣ የዚህችን ሀገር የሉዓላዊነት ምልክት የሆነውን የኢትዮጵያን ሁሉ ነጻነትና ክብር የሚያንጸባርቅበትን ተቋም ለማፍረስ ይህን አይነት ተንኮል የሸረበ ሴረኛ ጋር በፍጹም ድርድር አያስፈልግም ብለዋል። ከድባጤ ወረዳ የተፈናቀሉ ነዋሪዎች የአስቸኳይ እርዳታ ባለማግኘታቸው መቸገራቸውን ገለጹ። በመተከል ዞን ድባጤ ወረዳ ከቀያቸው የተፈናቀሉ ነዋሪዎች በምግብ፣ በአልባሳትና በመጠለያ እጦት እየተቸገሩ መሆኑን ለአብመድ ተናግረዋል። በጉዳዩ ላይ የተጠየቀው የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ለተፈናቃዮች አስቸኳይ ድጋፍ እየተደረገ መሆኑን አስታውቋል። የክልሉ የአደጋ ስጋት ስራ አመራር ኮሚሽነር ታረቀኝ ከህዳር 5 ጀምሮ ከተለያዩ ቀበሌዎች ተፈናቅለው በድባጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት ለሚገኙ 1200 ተፈናቃዮች 180 ኩንታል እህልና 20 ኩንታል የህፃናት አልሚ ምግብ እንዲሁም 3 ቦንዳ ልብስ እንደተሰጣቸው ተናግረዋል። በዘላቂነት ለማቋቋም ቀጠናው በኮማንድ ፖስት እየተመራ እንደሆነ ኮሚሽነር ታረቀኝ አንስተዋል። ተፈናቃዮቹ ወደ ቀያቸው እንዲመለሱ ይደረጋል፣ መልሶ የማቋቋም ስራውም ይሰራል ብለዋል። በአካባቢው ተጨማሪ ጥቃት እንዳይፈጸም ልዩ ትኩረት ተሰጥቶ እንደሚሰራም ኮሚሽነሩ ገልጸዋል ሲል አብመድ ዘግቧል። በጁንታው የህወሓት ቡድን ዘርፈ ብዙ ድጋፍ የሚደረግለትና ህዝብን በማሸበር ላይ በሚገኘው የኦነግ ሸኔ ቡድን እየተሽመደመደ መምጣቱን የኦሮሚያ ፖሊስ ኮሚሽን አስታወቀ። በቡድኑ ላይ የሚወሰደው እርምጃ ተጠናክሮ መቀጠሉንም ነው የገለጹትም። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀኔራል አራርሳ መርዳሳ እንደገለጹት ጁንታው የህወሓት ቡድንና ኦነግ ሸኔ የኦሮሚያ ክልልን የጸጥታ ለማደፍረስ በተናበበ መንገድ እየሰሩ ቆይተዋል። በዚህ እኩይ ተግባራቸው ክልሉን እየበጠበጡት ዜጎች ሲፈናቀሉ መቆየታቸውን ያመለከቱት ኮሚሽነሩ የክልሉ መንግስት ህግን ለማስከበር በጀመረው እርምጃ የኦነግ ሸኔ ቡድን እየተሽመደመደ መምጣቱን አስታውቀዋል። በአሁኑ ወቅት ቡድኑ ህዝቡን ከማስፈራራትና አልፎ አልፎ በአንዳንድ አካባቢዎች ድንገተኛ ጥቃት ከማድረስ በዘለለ እንደፈለገው መፈንጨት ከማይችልበት ደረጃ ላይ መድረሱም ተጠቁሟል። የኦነግ ሸኔ አሸባሪዎች እኩይ ሴራቸውን ለመከወን ህዝብ ውስጥ የተደበቁ መሆናቸውን አመልክተው ህዝቡን በእምነትና በብሔር ለማጋጨት የወጠኑት ስራ ሰፊ ቢሆንም በህዝቡና በጸጥታ ኃይሉ የተቀናጀ ስራ መክሸፉንም አስታውቀዋል። ቡድኑን በተለይም ከኦሮሚያ ክልል ሙሉ ለሙሉ ለማጽዳት በሰፊው እየተሰራ መሆኑን ጠቁመው ለዚህም በአሁኑ ወቅትም ከህብረተሰቡ ጋር በመወያየት ስለ ቡድኑ እኩይ ተግባር ግንዛቤ መፍጠር ስራዎች እየተከናወኑ መሆኑም ገልጸዋል። ኮሚሽነር ጄኔራሉ የኦነግ ሸኔ አባላትም ባገኙት አጋጣሚ ዘረፋ እያካሄዱ ሀብት ለማካበት እየሞከሩ ነው። ይሁንና የክልሉን የሚሊሻ ኃይል በማጠናከርና ከህብረተሰቡ ጋር በተናበበ መንገድ በመስራት ዘራፊውን ቡድን የማጋለጥ ስራዎች እየተሰሩ ነው ብለዋል። ዘገባው የኢፕድ ነው። በህወሓት ጁንታ ላይ እየተካሄደ ያለው ዘመቻ የሀገር ሉዓላዊነትን የማረጋገጥና የህግ የበላይነትን የማስከበር ተልዕኮ ያለው መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። የኦሮሞ ህዝብ ለሀገር ግንባታ የማይተካ ሚና ሲያበረክት መቆየቱንና እያበረከተ እንዳለ የክልሉ መንግስት አስታውቋል። አሁን እንደ ሀገር ተገደን የገባንበትን ዘመቻ ሀገር የማስቀጠልና የህግ የበላይነትን የማረጋገጥ እንደሆነ ጠቅሷል። ህዝባችን ከሌሎች የሀገሪቷ ዜጎች ጋር በጋራ በመሆን ኢትዮጵያ ላይ ከውጭ የሚቃጣባትን ወረራ በመመከት ጉልህ ድርሻ አበርክቷል። አሁንም እያበረከተ ይገኛል ነው ያለው የክልሉ መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ። አሁንም የህግ የበላይነትን ለማስከበርና የሀገር አንድነትን ለማረጋገጥ ከመቼውም ጊዜ በላይ እየሰራ ይገኛል ብሏል። ከውጭም ይሁን ከውስጥ ሀገር ለማተራመስና ለማፍረስ የሚሸረቡ ሴራዎችን በማክሸፍና የኢትዮጵያ ሉዓላዊነትና አንድነት ለማረጋገጥ ከብሔር ብሔረሰቦችና ህዝቦች ጋር ደምና አጥንቱን ገብሯል ብሏል ቢሮው። ዲሞክራሲ እንዳይጎለብት፣ የሀገር አንድነት እንዳይጸና፣ የህዝቦች በጋራ የመኖር፣ የመንቀሳቀስና ሀብት የማፍራት መብት እንዳይረጋገጥ የሚሰሩ ኃይሎችን በማስወገድ ኢትዮጵያ ታላቅ ሀገር እንድትሆን የኦሮሚያ ክልል መንግስትና ህዝብ ከሌሎች የሀገሪቱ ህዝቦች ጋር በጋራ እንደሚሰራ ለማሳወቅ ይወዳልም ብሏል። በህወሓት የጥፋት ቡድን ላይ እየተወሰደ ያለው እርምጃ እንዲጠናቀቅ ሁለንተናዊ ድጋፍና ርብርብ እንደሚደረግም አስታውቋል። የኢትዮጵያ ህዝብ ለየትኛውም ሀገር አፍራሽ ጽንፈኛ ሳይበገር ለሚወዳት ሀገሩ በጋራ እንዲቆምም ጥሪ አቅርቧል። ከህግና ህገ መንግስታዊ ስርዓት ያፈነገጠን የህወሓት ጁንታ ቡድን በማንበርከክ የህግ የበላይነትን፣ ሀገራዊ አንድነትና ሉዓላዊነትን በህግ የበላይነት ለማረጋገጥ እንተጋለን ሲልም ጥሪ አቅርቧል። በህግና ህገ መንግስታዊ አሰራር ጽንፈኞችን በማጋለጥ የሀገር አንድነትና ሉዓላዊነት ይጠናከራልም ብሏል የክልሉ መንግስት ኮሚኒኬሽን ቢሮ በመግለጫው። የክልሉ ህዝብ ለኢፌዴሪ የመከላከያ ሰራዊት ባደረገው ድጋፍና የህወሓት የጥፋት ቡድንን ለማውገዝ በተደረጉ ሰልፎች አጋርነቱን አሳይቷል ሲል አስታውቋል። ህወሓት የሳይበር ጥቃቶችን ለመፈጸም የተለያዩ ቡድኖችን ማደራጀቱን ኢሳት መረጃው ደርሶኛል ሲል ዘግቧል። የፋይናንስና የቴሌኮሙኒኬሽን አገልግሎቶችን ማወክና መረጃ መጥለፍን የሚጨምረው ይህ ጥቃት በመቀሌና በውጭ ሀገር በሚገኙ ቡድኖች በትብብር የሚፈጽሙት እንደሆነም ኢሳት ከመንግስት ምንጮች ሰምቻለሁ ሲል ነው የዘገበው። ኢንሳና ሚዲያዎችንም የጥቃቱ ኢላማ መሆናቸውንና ይህንን ተግባር ለመከወን የቴክኖሎጂ ቡድን የተዋቀረ ሲሆን የቀድሞው የኢንሳና የመከላከያ ሰራተኞች እንዲሁም በውጭ ሀገር የሚገኙ አንዳንድ የባለስልጣናት ልጆች ተሳታፊ መሆናቸውም ታውቋል። ቡድኑ ከውጭ ሀገር የቴክኒክ ድጋፍ በማፈላለግ ላይ መሆኑም ተገልጿል። በህወሓት የተዋቀረው ቡድን ከፍተኛ የውጭ ምንዛሬ ተመድቦለት የቴክኒክ ድጋፍ እንዲያገኝ መመሪያ እንደተሰጠው የተገለጸ ሲሆን ሙያው ያላቸው ኢትዮጵያን በማክሸፉ ሂደት ተባባሪ እንዲሆኑም የመንግስት ምንጮች መጠየቃቸውን በዘገባው ተካቷል። በዚህ ቡድን ኢላማ ከተደረጉ ጠለፋዎች ውስጥ የጠቅላይ ሚኒስትሩን የፋይናንስ እንቅስቃሴ መቆጣጠርን ጨምሮ የፌስቡክ ገጻቸው እንደሚካተትም ተገልጿል። ቡድኑ እስካሁን ተግባራዊ እርምጃ ውስጥ ስለመግባቱ ሙከራም ስለማድረጉ የታወቀ ነገር የለም ይላል የኢሳት ዘገባ። አክሎም መንግስት መረጃውን የሰበሰበው ቅርበት ካላቸው የትግራይ ተወላጆች መሆኑም ተገልጿል።